እኔ ይሄ ነገር ያወጣሁት ይሁን መፍትሄ እንዳገኝ እንደዚሁ ሜዳ ላይ ጥየው ልሙት። እናንተም ቢሆን አንድ ቀን አታስጠጉትም።
ምን እንደማደርግ ነው ያውቃል።
እስቲ ወንድ
ምን ልታደርግ ነው? ለምንድን ነው የምታስፈራራት? ቆይ
በቃ አሁን አትለሳለስ። በቃ ያው የምትናገረውን ነገር ካለ ተናገር።
አፍሽን አትክፈች። ነገር
ኧረ ተው በእግዚአብሔር እንዴ!
አትንዛዛ፣ አትንዛዛ። የሆነ ነገር በቃ ቆርጥ አድርገህ ተናገር።
አፍሽን እንዳትከፍቺ።
ምንድን ነው? ቆይ ልትጣሉ ነው እንዴ የመጣችው?
እኔ ከበደኝ ታውቂያለሽ።
እከፍታለሁ።
ሌላ ነገር ውስጥ አትክተች።
አትንትፍ አድርጋችሁ የተዋችሁ አንድ ሳህን እንጀራ ነው ያውቃለሁ ከእናንተ አንድ ሳህን እንጀራ ከእናንተ አውቃለሁ።
ሌላ ነገር ውስጥ አትክተች። እኔ እናቴን ያጣሁት ይበቃኛል። አሁን ልንገርሽ አይደለም ልንገርሽ አይደለም፣ አንድ የእናቴ ምትክ አለችኝ ብዬ ያልኩሽ አንቺ ነሽ። ፈጠረው ነገር እንደምታውቂው ተለመደ ውጪ ከአራዊት ጋር በሆነ ነገር ነው የተፈጠረው። ፈልገው አይደለም።
ፈልገው አይደለም። መከራ ችግርና ስቃይ ከእናንተ የራቀ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነው። ዛሬም እንግዲህ እንደተለመደው በውጭ ላይ ይገኛሉ። ዛሬ ውጭ ላይ የተገኘሁበትን ምክንያት በባለፈው ክፍላችን የሰራነው ስራ ነበር እና በባለፈው ወይዘሮ አየለችን አግኝተን አውርተናት ነበር እና ወይዘሮ አየለች ደግሞ ብዙ ታሪኮቿን አጫውታን ነበር። ዛሬ ደግሞ ወንድሟን አግኝተነዋል። ያው ወንድምየው ከዚህ በፊት ቀደም ብሎ ደውሎልኝ አንዳንድ ጉዳዮችን ሊያወራኝ እንደሚፈልግ ከዚህ በፊትም ተገናኝተናል ከእሱ ጋር በካሜራ ላሳያችሁ አልቻልኩኝም። ግን እህቱ እንደጠፋችበትና ሊረዳት እንዳልቻለ ምናልባት ከእሱም እየሸሸች እንደሆነ አስቦ ነበረ። ግን ካንተ እየሸሸች አልነበረም። ያለው ነገር ከባድ ቢሆንም ያው ነገሮች መቀየር ስለነበረባቸው ነው እሷን ቤት የቀየረችው ማለት ነው። እንግዲህ ማን ብዬ ልጀምር? ማን ልበል?
ከበደ እባላለሁ።
በባለፈውም ስምህን አልነገርከኝም፣ ወንድሟ እንደሆንክ ብቻ ነበር የነገርከኝና እኔም ስልክ ላይ ያየለች ወንድም ብዬ ነው ያዝኩ በእውነቱ ከሆነ። እሺ ከበደ፣ ያው የአንተና የእህትህን ነገር አውቃለሁ፣ ከእሷ ነው ግን የሰማሁት ይሄን ነገር እና አንተም በባለፈው በጣም እንደምታሳዝንህ ምናምን ነግረኸኝ ነበር። ያ ደግሞ ለተመልካች በካሜራ ያልቀረበ ነገር ነውና እስኪ ከአንተ አንደበት ይስሙትና አንተ ንገራቸው፣ እህትህ ምን አይነት ሰው ናት?
እህቴ በጣም በጣም ሲበዛ ምስኪን ነች። እኔ እህቴ በጣም ነው የምታሳዝነኝ። አሁን አንቺንም የፈለኩበት ዋናው ጉዳይ ማለት ነው እንግዲህ የቤታችን የመጨረሻ ልጅ ነች።
እሺ
አንድ ያለችን እሷ ነች። እና በሙሉ በቃ በጣም የሚያሳዝን ነው።
Okay፣ ወንዶች ናችሁ ሌሎቻችሁ?
ልረዳት እፈልጋለሁ እና አሁን ጠፋችብኝ። ረጅም ጊዜ ነው እና ላገኛት እፈልጋለሁ፣ ልረዳት እፈልጋለሁ እና ብዙ ላግዛት የምፈልገው ጉዳይ አለኝ እና ምንም አድራሻዋን ላገኝ አልቻልኩም። አንቺን የምፈልግ ያገናኘሁት ማግኘት የፈለግኩትም በዚህ ጉዳይ ነው እና እባክሽን እህቴን አገናኘኝ ነው የምለው። ማለት ናፍቃኛለች። አንድ የእናቴ ምትክ ነች። ተጎኗ መቆም እፈልጋለሁ እና እሷን ላገኛት እፈልጋለሁ። ረጅም ጊዜ ነው የነበረችበትን አድራሻ ቀይራ ስልኳም አይሰራም። እንዴት እንደሆነ አላውቅም። እየሸሸችኝ ነው ያለችው እና ላገኛት እፈልጋለሁ። ከጎኗ ልሆን እፈልጋለሁ። በብዙ ነገር ልረዳት የምፈልገው ነገር አለና እስቲ ይህን እንድትረጂኝ ነበር የምፈልገው።
አይ በጣም ደስ ይላል። ያው እህት ናት፣ ነገሮች ይገቡናል፣ ከብደዋታል። እሷም ስለ ልጇ ሁኔታም ታውቃለህ አንተ።
አዎ አውቃለሁ። ብዙ ነገር እንደተደራረበባት አውቃለሁ። ማለት ቃላቶች ያንሱኛል። ያሳለፈችው ጊዜ እጅግ እጅግ የሚያሳዝን፣ እንዴት እንደምገልጽልሽ አላውቅም። ከአእምሮ በላይ ነው። መቼም ሰዎች ነንና ሰው ለሰው ነው። ካልተደጋገፍሽ ካለችበት የችግር አረንቋ ልታውጫት አትችይም እና ብዙ ዋጋ ከፍላለች። ከቤተሰብም ሸሽታ ነው ወደዛ ወደ ደቡብ አካባቢ የሄደችው። ያን ጊዜም ፈልጊያት ወደ ደቡብ ሁሉ ሄጄ ነበር። እኔ ማለት ብቸኛ ሴት ቤታችን ውስጥ እሷ ነች። በቃ እናቴና እሷ ነች ያለችው። እናታችን በሕይወት የለችም። ያለችበት ሁኔታ ግን እጅግ የሚያሳዝን ነው እና እኔ አሁን ይሄ ነው ይሄ ነው አልልሽም። አሁን የምፈልገው እህቴን ብቻ እንድታገናኝ ነው። አንደኛ ናፍቃኛለች። ያለችበትን ሁኔታ ማወቅ እፈልጋለሁ። የልጇን ሁኔታ ማወቅ እፈልጋለሁ። ይህንን ነገር ለማስተካከል ብዙ የተዘጋጀሁበት ነገር ስላለ እስቲ እባክሽ ትረጂኝ እንደሆነ እህቴን አገናኘኝ፣ ያለችበትን ቦታ አሳይኝ፣ ልወቀው፣ ላግዛት፣ ተጎኗ ልቁም።
በጣም ደስ የሚል ፍቅር ነው ያላችሁ። እንግዲህ ያው ሰውም ውር ውር እያለ ነው። ካሜራም ሲኖር ደግሞ ሰው ይሰባሰባል እና ከካሜራው ጀርባ ራሱ በጣም ብዙ ሰዎች ስላሉ ያው እንደ አጋጣሚ እኔ የሚቀጠርኩ እህትህ ወደምትኖርበት ሰፈር ነው።
እውነት ነው።
ይሄኛው ሰፈር እህትህ የምትኖርበት ሰፈር ነው እና እስቲ እንግዲህ ገባ ብለን ደግሞ እህትህን እናገኛታለን። እንደምንመጣ ነግሬያታለሁ። እየጠበቀችን ነው እና አዎ
እዚሁ አካባቢ ነው ያለችው። በጣም ናፍቃኛለች። እስኪ ይዘሽልኝ ሂጂ እባክሽ።
በጣም ደስ ይላል። እንግዲህ ካሜራውን ውስጥ ከገባን በኋላ እንቀጥላለን ማለት ነው። ዝጋው በቃ ቤት። ሰላም እንግዲህ ተመልካቾቻችን፣ ያው አሁን በአየለች ቤት እንገኛለን። ወይዘሮ አየለች እንግዲህ ቤቷን ቀይራ ነው። በእርግጥ የነበረው ነገር ትንሽ ደባብሯት ነበረ። እኔም ከዛኛው ቀረጻዎች በኋላ ተከታታይ እሷ ጋር በመምጣት የተለያዩ ነገሮችን ያው እንግዲህ ስንተጋገዝ ነበረ። አድርገናል አይባልም፣ ግን መተጋገዝ ስለነበረብን እንደ አቅማችን እንግዲህ አግዘንሻል። ያው ዛሬ ደግሞ ወንድምሽ እህቴን ካላገናኛችሁኝ ብሎ ስላስጨነቀን ወደ አንቺ አመጣ ነው። እንዴት ነሽ ግን ከዛ በፊት?
እግዚአብሔር ይመስገን ደህና ነኝ።
ከባለፈው አሁን ለውጥ አለሽ፣ ፊትሽ ላይም ደስታ ይታየኛል።
እግዚአብሔር አዎ ተንፈስ አልኩ እኮ ትንሽ።
በጣም ደስ ይላል። ልጅሽስ?
ያው እንደተለመደው ያየሽበት ቦታ።
አይ ያው እንትን እየቆየ እየቆየ ደግሞ ይተዋል
እግዚአብሔር ያውቃል። አንቺም እናንተም ተስፋ ሰጥታችሁኛል። እንግዲህ ፈጣሪ ያውቃል።
ይተዋል። ምንም አይደለም። ምንድን ነው ታኳርፏችኋል እንደ እህቴን ፍለጋ ብለኸኛል ነበር እንደ መጣ?
አዎ አዩ እንዴት ነሽ?
እግዚአብሔር ይመስገን።
ምንም አትልም። አዎ ረጅም ጊዜ ነው እኔም ከቤተሰቡ ርቃለች። እሷ አመሏ ነው። ድሮም ልጅ እያለች ጠፍታ ነው እዛ ደቡብ የሄደችው።
እንደሱ አትበለኝ ታውቂ የለ እንዴ?
ይኸውልሽ አዩ እኔ ደጋግሜ ነግሬሻለሁ። ለምን
ቆይ ባለፈው ነገር ለምን ትወቅሰኛለህ? በቃ አልፏል እኮ ያ ነገር። እኔስ በቃ በዛን ሰዓት ልጅ ነበርኩ፣ ስሜታዊ ሆኜ ነው የሄድኩት። እሺ
አሁን አዩ እያልሽው ያለው ነገር እኮ እኔ ለምን ሁልጊዜ ሰውን እንደማትሰሚ አላውቅም።
ወደኋላ ለምን ትመለሳለህ? ወደኋላ አትመለስ። በቃ
እንዴ ቆይ እንጂ ምን ሆናችኋል?
ይኸውልሽ አዩ
ለምን ሚዲያ ወጣሽ ብለን በቃ ይኸው አኩርፎኛል።
ለመጣ
እኔም ሚዲያ እኔም የሆነ መፍትሄ እንዳገኝ ነው።
ምን ማለት ነው?
እና ታዲያ ይሄ ሰው
ይኸውልሽ አዩ እኔ እንደዚህ እንድትይ አልፈልግም።
ቆይ እስኪ ተረጋጉ። ምንድን ነው?
ቆይ ቆይ
ምን ማለት ነው? አሁን አንቺ ልክ ዝና እንደሰራ ጀብዱ እንደሰራ ሰው ሚዲያ ላይ ምን ማለት ነው?
እና ይሄ ልጅ መጨረሻው ምን ይሁን?
ምን ማለት ነው?
እሺ ምን ይሁን መጨረሻው? ምን ይሁን?
ነግሬሻለሁ እኮ የመጀመሪያ
ምን ይሁን መጨረሻው?
ቆይ አይደለም አንዴ
ይሄ ነገር ከመምጣቱ በፊት ለአንቺ እያንዳንዱ ነገር አስረድቼሻለሁ። ይሄ እኮ በታሪክ ተሰምቶ የማይታወቅ የዘር የምናምን ጉዳይ አይደለም። በሰው ልጅ ታሪክ እኮ እንደዚህ አይነት ነገር የለም። ይሄ ነገር አይሆንም ብዬ ነግሬሻለሁ።
ታዲያ እኔ በሞት ምን ይሆናል ይሄ ልጅ?
እና ጥሩ ሰርቻለሁ ነው እያልሽኝ ያለሽው?
እኔ ስሞት ምን ይሆናል ታዲያ ይሄ ልጅ? ባዶ እንደዚሁ ሜዳ ላይ ጥየው ልሙት? እናንተም ቢሆን አንድ ቀን አታስጠጉትም።
ቆይ ወንድሜ እህቴ ናፍቃኛለች ብለኝ አይደል እንዴ የመጣ ነው? ለመጣላት ነው እንዴ?
ለመጣላት አይደለም። ይኸውልሽ ምን አለ መሰለሽ፣ ሰው ቢያንስ ሰው የሆነ ነገር ሲነግረው ስትመከሪ ማዳመጥ መቻል አለብሽ። በቃ አንድ ጊዜ ስህተት ሰርታለች አይደለም? ያን ስህተት ሌላ ስህተት ላለመስራት መጣር ነው። ይሄ ነገር ሆነ ፈልገው አይደለም አውቃለሁ፣ እውነት ነው፣ ሰው ነች።
እና ጥፋቴ ምንድን ነው? ቆይ ጥፋቴ ምንድን ነው?
አሁን ትክክል ነው እየሰራው ያልሽ ትክክል ነሽ።
እርግጠኛ አዎ፣ እኔ ይሄ ነገር ያወጣሁት የሆነ መፍትሄ እንዳገኝ ነው። ይሄ ልጅ ምን ይሁን?
እኔ ላይ ለጠፍሽ ደግሞ ትክክል እንደሰራ ሰው
ወይኔ ጉዴ ፈላ።
አይነ ስብሽን ማጠፋ
ምንድን ነው?
ታላቅ ነው እያልኩ የማከብረው
አይነ ስብሽን ማጠፋ።
ምንድን ነው? ቆይ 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 ወይዘሮ አየለች ቆይ እንደሱ አይደለም። ምንድን ነው?
የእናቴ ልጅ ነው እያልኩ ነው ያከበርኩት እንጂ
ይኸውልሽ ታውቂኛለሽ፣ ልክ ነው ማስገባሽ።
ምንድን ነው እንዴ?
እና ናምታኛ ናምታኝ ናምታኝ ናምታኛ ናምታኝ
ደግሞ የተናገርኩትን አደርጋለሁ። ታውቂያለሽ፣ ይሄ ነው በቃ።
ምንድን ነው እንዴ? ወደ ነገር ነው የምትጋበዙት? ምን ሆናችኋል?
ሊገለኝ ዛሬ እንደው በቀደም ሊገለኝ ቤቱን አቃጥለዋለሁ ከነ ራስሽ ብሎኝ
ይኸውልሽ ልንገርሽ አለ ንገረኝ ካልሽ ማንንም ሰው እንዲነካሽ አልፈልግም። እኔ ራሴ ነኝ የምገልሽ። ይሄን እንድታውቂ።
ምንድን ነው? ቆይ ዛቻው ምንድን ነው?
እስኪ ጫፌን ንከኛ፣ ጫፌን ንከኛ።
ቆይ እንደሱ አይደለም።
ለምን ሚዲያ ወጣሽ?
ተረጋጉ።
ከዝንጀሮ ወለድኩ ብለሽ ለምን ሚዲያ ወጣሽ ብሎ ያው ሊገለኝ ቤቱን አቃጥለዋለሁ ብሎኝ።
አሁንም እቺ ሴትዮ በእጄ ልትሞት ነው። አሁንም አፍሽን ሞልተሽ ሚዲያ ላይ
አሁን እና ምን ልሁን ታዲያ? አንተ ምን አገባ?
ጀብዱ ነው እንደሰራሽው።
የወለድኩት እኔ ነኝ የወለድኩት፣ አንተ ምን አገባ?
አያገባኝም።
ስትፈልግ አትጠይቀኝ፣ አትጠይቀኝ።
አያገባኝም። ምን እንደማደርግ አሳይሻለሁ።
ስትፈልግ
ምንድን ነው? ቆይ እስኪ ተረጋጉ። ምን ተፈጥሮ ነው?
ዘራችን አበላሸች ብሎ ያው ሚዲያ ላይ ወጣ።
ምን ተፈጥሮ ነው?
ዘራችን ለምን እንዲህ ተባለ ተብሎ ያው አንድ ቀን ጠይቆኝ የማያውቅ ዘመድ እሱ እንኳን ይጠይቀኝ ነበር። እውነት ለመናገር ሌሎቹ ጠይቆኝ የማያውቁ ዘመዶች ለዚህ ጊዜ ተነሱብኛ። ዘራችን ተነሳ፣ ለምን ዘራችን ተበላሸም ሰው አወቀ ብለው ይኸው።
ይኸውልሽ አዩ።
አዩ አትበለኝ ደግሞ።
አዳምጪኝ። እኔ አሁንም እያልኩሽ ያለሁትን ነገር ስሚ። አንድ የእናቴ ልጅ አንቺ ነሽ። ይሄ የተደረገብሽ ይሄ የሆነው ነገር ሳያንስ ሌላ ስብራተኛ ላይ መጨመር ምን አስፈልግ? እኔ እኮ ብዙ እቅድ አቅጄልሻለሁ። ይሄን ነገር ከስሩ ለመንቀል አይ አሁን የሆነ ሆኗል።
ማስወረድ ነበረብኝ። እኔ አላስወረድም አልኩ። እውነት ነው። አንደኛ በሃይማኖታችንም በማንም ሃይማኖት ክልክል ነው ማስወረድ።
አሁን
ሁለት ደግሞ እኔ እንዴት አድርጌ ፈራሁኝ፣ ለህይወቴም እንዴ ለህይወቴም ፈራሁ።
ይኸውልሽ አዩ አንቺ ይኸውልሽ አንቺ ፈልገሽ ወደሽ ለዚህ ጉዳይ አልገባሽም።
ኧረ እኔን ግራ አጋባችኝ።
አሁን ሁለት ስብራት ያ የሆነው ነገር እንዳለ ሆኖ ይህን ነገር ይዘሽ አደባባይ ወጣሽ። ምን አለ ገበናችንን ብትጠብቂልን።
ሲጀመር እኮ ማንም ጠያቂ የለኝም።
የሀገራችን ባህል ራሱ አይደለም አዩ።
አንተ ብቻ ነህ።
አሁን እኮ ይሄ ነገር እኮ ይኸውልሽ ሐቁን እንነጋገር ከተባለ እኮ በውጭ ፈረንጅ እኮ አውሬን ከራሱ ለማላመድ ብዙ እንደሚጥር እኮ እኛ ብዙ እናውቃለን። አይደለም እንዴ? እኔ ብዙ ነገር እያሰብኩ ነው ያለሁት። ቢያንስ የስነ ልቦና አማካሪ ዶክተር ጋር ወስጄ ቢያንስ አንቺን አእምሮሽ እንደ
እስከ ዛሬ ድረስ እንደዛ ብለኸኝ ታውቃለህ?
ይኸውልሽ አዳምጪኝ።
እስከ ዛሬ ድረስ እኔ አደባባይ ከወጣ በኋላ አይደለም መጀመሪያውኑ አንድ ቀን ስለ ልጅ ሳነሳብህ የራሱ ጉዳይ ያልከኝ ነበር የምትወጣው።
አደባባይ ከወጣ አይደለም።
ይሄን ትክዳለህ? እኔ አንቺን ልጠይቅሽ ነው እንጂ እሱ የራሱ ጉዳይ እያለኝ ነው የሚለው።
ይኸውልሽ
አንድ ቀን እንደ እህቱ ልጅ አይቶት አያውቅም።
አሁንም እኮ ስህተት እየሰራሽ ነው። አሁን ምን ይፈጠር?
ምን አደረኩ?
አሁን እኮ ይሄን ነገር ምን አለ ገበናችንን በጓዳችን ይዘን የሕክምና ሰዎች አሉ፣ የተማሩ ሰዎች፣ በዚህ ሙያ ላይ ያሉ ሰዎች ይኸውልሽ NGO ሁሉ እስከ ማናገር ደረጃ ያለውኝ እኮ እኔ።
አልረዳኸኝም። አንተ አልረዳኸኝማ። ይኸውልህ አንተ እኮ ልጅ እኔ ብቻ እኮ ነው እኔ ተቀበልከኝ፣ ልጄን እንኳን አልተቀበልከውም።
ይሄን ነገር እንዴት እናድርግ? ይሄ እኮ ይኸውልሽ ማህበረሰብ ውስጥ ምን አይነት ስሜት ነው የሚኖረው እንዴ?
ምን ላድርግ ታዲያ? እኔ ወድጄ ነው እንዴ?
እኛ ዘራችን እንደዚህ ሆነ፣ በዛ ገባ በዛ ወጣ እኮ አይደለም።
ትምህርት ይሆናል በዛው።
ይሄ ባህላችን ራሱ አይፈቅድም እንዴ።
ታዲያ ምን ጥፋቴ ምንድን ነው?
ምን ማለት ነው አደባባይ ላይ መውጣት?
ቆይ
ይኸውልሽ አሁንም ይሄን ነገር አንቺ እዛ እያለሽ እኮ ልጁን እስክትወልጂ ድረስ ምንድን ነበር ሲደረግ የነበረው?
ከ17 ዓመት በኋላ
ወሬ አይደለም ያላስቀምጥ ያለሽ። አሁን የት ሀገር ሄደሽ ልትኖር?
ከአስራ ሰባት ዓመት በኋላ ስመለስ
ይሄን ነገር እኮ ገበናችንን ውጠን ውጭ ያሉ ሰዎች ጋር ተጻጽፈን ቢሆን እኔ NGO ሰዎችን አናግሬያለሁ።
እስከ ዛሬ ድረስ ተስፋ አልሰጠኝም።
ቢያንስ አንቺ ይኸውልሽ አሁንም ጊዜ አላረፈደም።
ምን ላድርግ ታዲያ?
አንቺ ምን አደባባይ አስወጣሽ?
ግን እኮ ችግር የለውም። ምን ችግር አለው?
ችግር አለ እንዴት የለውም ችግር?
ምን ችግር አለው እንዴ? ለሌሎች ማስተማሪያ ነው እኮ የሆነችው።
ይሄ ማስተማሪያ እኮ ይኸውልሽ አንድ ነገር አለ እዚህ ጋር የተፈጠረው ይሄ ጽንስ እኮ ይሄ ልጅ ሰው ነው እኮ በአካል ስታዩ እኮ ምንም ልዩነት የለውም እኮ። አሁን ይሄ ስነ ልቦና የምትየው እዛ አገር ላይ ሰው ይሄ ምንድነው አሬ ነካው እንጨት እንደሚባለው የለም ውሻ አድርገው ልጁ ከልጆች ጋር መጫወት አይችል፣ እሷ ጎረቤት ሄዳ ቡና መጠጣት አትችል። እንግዲህ እግዚአብሔር ያሳይሽ፣ መምህር ነች እሷ፣ ትውልድ ቀራጭ የምትባል ነች። አሁን ከአራዊት ወለደች። እሱም ብቻ አይደለም እህቴንም ላጣ ነው እኔ ማለት ነው። እንግዲህ መምህር ነች።
እኮ አይደለም። አሁን የእሷ ሚዲያ ላይ መምጣት ምንድን ነው ችግሩ?
ችግር አለ እንጂ ችግር አለ።
አንተ ምን አገባህና ነው?
ምንድን ነው ችግሩ?
ምን አገባህ ሲጀመር?
እንዴት አያገባኝም? እንዴት አያገባኝም?
ምን ማለት ነው?
ቆይ አይደለም። አይ ለሌሎች ሴቶች እኮ ማስተማሪያ ነው የሆነችው።
እ ምንድነው ማስተማሪያ?
በእሷ እኮ በዝንጀሮ የተደፈረች ፈልጋ አይደለም አይደል እንዴ?
እንዴ
እሷ ህይወት ቤት ዙሪያ እሷ አሁን
እኔ ይኸውልህ
በጫካ የሚኖሩ ስንት እህቶች አሉን
ምድር ላይ መኖር አትችልም።
ሳሚ
እንዴ?
ምን ማለት ነው? ምን ማለት ነው?
የግድኛ እህትና ወንድም እኮ መሆን አይጠበቅባቸውም እኮ።
ይኸውልሽ መጀመሪያ የእሷ ህይወት መስተካከል አለበት። እንደ
የእሷ ህይወትማ እግዚአብሔር ይመስገን ተስተካከለ። ከዚህ በላይ ወዴት ትሄድ?
እንደዚህ ነው እንደ መስተካከል ይመለከተኛል።
ሲጀመር አይመለከትም። እኔ ልጄን ይኸውልህ ለልጄ መፍትሄ እንኳን እዚህ እንኳን በሚዲያ እኔ ሌላም ቦታ መሄድ ካለብኝ እሄዳለሁ።
ተወደደም ተጠላም
ልጄ ነው። ምክንያቱም ልጄ ነው።
አይደለም የሚዲያ መውጣት ምንድን ነው ችግሩ?
አይደረግም።
በፍጹም መፍትሄ ይሄ ልጅ ሰው ይሁን መፍትሄ ያገኝ ሕክምና ከሆነ ምን አገባህና ነው?
ልንገርሽ አይደለ ይኸውልሽ እኔ በህይወት እያለሁ ልንገርሽ የፈለገ ነገር ለምን
ቆይ ቆይ ምን አገባህ አንተ? እንዴት እንዴ ምን አገባህ?
ምንድን ነው ቢወጣ ምንድን ነው ችግሩ?
ለምንድን ነው የሚወጣው? መጀመሪያ
ይኸው ወጣ እኮ ወጥቶ አይተኸው የመጣኸው ምንድን ነው ችግሩ ታዲያ?
ወጣ እኮ ከዚህ በላይ ምን ታመጣ? እሺ ምን ታመጣለህ አሁን? ወጣ። እሺ ከበደ ወጥቷል። የእኔ አባት በቃ እርፍ
ወጣ እኮ ከዛስ በኋላ ምን ተፈጠረ?
ነው ነው
እንግዳስ እርፍ በል። አዎ እስኪ ወንድ
ምን እንደማደርግ ነው ያውቃል።
ምን ልታደርግ ነው?
ነህ እስኪ ሞክረኛ እንዴ
ለምንድን ነው የምታስፈራራት? ቆይ
የኔ እናት፣ አንድ ማወቅ ያለብሽ ነገር እሷ ወፍ ዘራሽ አይደለች።
ይሄ እኮ ወፍ የመዝራት ያለ መዝራት ጉዳይ አይደለም።
አሁን ወፍ ዘራሽ አይደለችም።
ሲጀመር 7 ዓመት አንድ ቀን ዞር ብላችሁ አይታችሁኝ ታውቃላችሁ?
ይኸውልሽ ልንገርሽ፣ አሁንም ለዚህ ሁሉ ጦስ፣ ለዚህ ሁሉ ምክንያት የመጀመሪያው ተጠያቂ አንቺ ነሽ። ማን ሽሽ ሸሽተሽ እዛ ባትሄጂ ኖሮ
ምን አደረኩ? ምን አደረኩኝ? ስራ ፍለጋ ሄድኩኝ። በቃ ኃጢአት ነው እንዲህ ስራ ፍለጋ መሄድ?
ስራ እዚህ መች አጣሽ?
እና ነጥቤን ታውቀዋለህ። ነጥቤን ለዚህ እዚህ አያስቀጥረኝም።
ምንድን ነው አባዬ ምንድን ነው ያለሽ? Scholarship አመቻችልሻለሁ ሄዳለሁ ትሄጃለሽ አላለሽ?
ፊት ነሳችሁኝ። ምን ላድርግ?
ምንድን ነው የትኛውን ፊት ነው? መጀመሪያስ ምን አይነት ፊት ነበረ?
ረሳሁ፣ ላስታውስህ። አንቺ ዱርዬ ዘልዛላ ስትንዘላዘል ይኸው ያለ ነጥብ ቀረሽ እያላችሁ ስትነቁሩኝ ምን ላድርግ ታዲያ? ተነስቼ ሄድኩኝ።
አዩ።
እሺ እሺ፣ ያለ ተናገር የልብህን።
ያለፈ አልፏል። አሁንም ክፉ ደግ መነጋገር የለብንም።
ስለዚህ እኔ ደግሞ ልጄን ለማሳከም ግዴታ አለብኝ።
ይኸውልሽ እማዬ እኮ በአንቺ የተነሳ ብላ አፈር የገባችው በአንቺ የተነሳ ነው። ይሄንን እንዳትረሺ፣ ይሄንን እንዳትረሺ።
እድሜዋ ደርሶ፣ እድሜዋ ደርሶ፣ እድሜዋ ደርሶ በእኔ ምን አደረኩ?
አንቺ የሰራሽው ጦስ
እኔ አንድ ቤዛ
አሁንም ቢሆን ይኸውላችሁ ሚዲያ ላይ ነው።
ልጄን እኔ ታዲያ ምን ላድርግ? ያው እሱ ስርዓት አታስይዥም። እሱ እኮ ነው ሊደበድበኝ የመጣው፣ እኔ አይደለሁም።
አይደለም። ይኸውልህ ከበደ ትንሽ ረጋ ለማለት ሞክር። አሁንም ቢሆን ሚዲያ ላይ ነው ያለኸው አንተ ራሱ። የእሷ ሚዲያ ላይ መውጣት የሚያስገርምህ ከሆነ አንተ ሚዲያ ላይ ነው ያለኸው እና ደግሞ የአንተ እንደዚህ መሆን እኔ አልገባኝም። የዚህ ጉዳይ ሚዲያ ላይ መውጣት
እኔ ለልጄ መፍትሄ ፍለጋ ነው የወጣሁት። በቃ ሚዲያ የሰው አይን
ችግሩ ምንድን ነው? የእሷ ሚዲያ ላይ መውጣት ችግሩ ምንድን ነው? ምንድን ነው ችግሩ?
ስሜታዊ ሆንኩ አይደለም። ምን አለ መሰለሽ፣ ሰው ነኝ መቼም ስሜታዊ ሆንኩ።
መቆጣጠር ነበረባት ስሜት።
ቆይ እንደሱ አይደለም። አንቺም ረጋ በይ።
ብሎ እንደዚህ ሊገለኝ
በእርግጥ ታናሼ ስለሆነች ያው እድገታችንም እንደዚህ ነው። ታናሽ ታላቅ እየተጣላ ነው የሚያድገው። እንጣላለን፣ ችግር የለውም። ግን የእሷ ጉዳት እሷን ብቻ አይደለም፣ እኔ ራሴ እህ እያደረገኝ ያለው የእውነት ነው የምልሽ፣ አንገት የሚያሰብር ነው። ለምን ከማህበረሰብ ጋር መኖር አልቻለችም። ስትወጣ ስትገባ ይነዘንዟታል። ይሄ ነገር አለ። ልጁ እንደምታየው በቃ ከልጆች ጋር ቢያንስ እስከተወሰነ 9-10 ዓመት ድረስ ችግር አልነበረም። አሁንም እኮ physically አይተሽ እንደሆነ አላውቅም እንጂ ትንሽ የጣቱ የመርዘም ጉዳይ እንጂ እንደ አራዊት ፀጉር የለው ምን የለው በቃ ሰው ማለት ነው። ቢያንስ ይሄ ልጅ ከማህበረሰቡ ጋር
በቃ አሁን አትለሳለስ። በቃ የምትናገረውን ነገር ካለ ተናገር።
አፍሽን አትክፈች። ነገር
ኧረ ተው በእግዚአብሔር እንዴ!
አትንዛዛ፣ አትንዛዛ። የሆነ ነገር በቃ ቁርጥ አድርገህ ተናገር።
አፍሽን እንዳትከፍቺ።
ምንድን ነው? ቆይ ልትጣሉ ነው እንዴ የመጣችሁ?
እኔ ከበደኝ ታውቂያለሽ።
እከፍታለሁ። ምን ታመጣለህ? ልጅሽን ለምን አሳከምሽ ነው እንደዚህ? ልጄን ገና ገና አሳክመዋል፣ ሰው አደርገዋለሁ። የእኔ አባት እንደዚህ አንገቴ እንደተደፋ ደግሞ አልቀርም፣ አሳይሃለሁ። መፍትሄ ያገኛል። ፀሐይ የሞቀው ጥሩ ነው። ሰው የሰማው ነገር ጥሩ ነው።
ስትፎክሪ ነው አሁን አንቺ ብቻ አይደለሽ፣ ቤተሰቡን በሙሉ አንገት ያስደፋሽ አንቺ ነሽ።
ሲጀመር ማነው የሚጠይቀኝ? እኔን የሚጠይቀኝ ሰው አለ ካለ አንተ በስተቀር?
ሌላ ነገር ውስጥ አትክተች።
አትንትፍ አድርጋችሁ የተዋችሁኝ እኮ።
ሌላ ነገር ውስጥ አትክተች።
አንድ ሳህን እንጀራ ነው ያውቃለሁ ከእናንተ አንድ ሳህን እንጀራ ከእናንተ አውቃለሁ።
እኔ እናቴን ያጣሁት ይበቃኛል። አሁን ልንገርሽ አይደለም፣ ልንገርሽ አይደለም፣ አንድ የእናቴ ምትክ አለችኝ ብዬ ያልኩሽ አንቺ ነሽ። አርፌ አልቀመጥ ካልሽ
ልጄ ለምን አሳከምሽ ነው? አሳክመዋለሁ።
የት ነው የምታሳክሚው? ንገሪኝ እስኪ።
ይኸውልህ መፍትሄ እነሱም እየፈለጉ ነው፣ ሰውም እየፈለገልኝ
የት ነበርሽ? ምንድን ነው መፍትሄው?
ቆይ እስቲ ተረጋጉ።
እስኪ ንገሪኝ፣ ንገሪኝ።
መጀመሪያ ላይ እናንተ እንደ ትልቅ ሰው ረጋ በሉ። ሲቀጥል ደግሞ ይሄ የእሱ ልጅ ሚዲያ ላይ መውጣት ይሄን ያህል የሚያናድድ ነገር ሆኖ አይደለም።
ማናደድ አይደለም፣ ሌላ ነገር ውስጥ መግባት አለብን እኮ።
እሰይ መፍትሄ ተገኘለት ነው መባለም ያለበት ከተባለ።
ይሄ እኮ ጀብዱ ጀግንነት ሜዳሊያ ተሸልማ እንትን እኮ አይደለም፣ አደባባይ ላይ
ፈልገው እኮ ግን አይደለም ያመጣችው።
ጥፋቱ የእኔ ነው እንዴ?
ይገባኛል።
ስለዚህ ምንድን ነው የእሷ ጥፋት?
ይኸውልሽ አሁን አንድ ነገር አለ። ይሄ የተፈጠረ ነገር ነው። የተፈጠረው ነገር እንደምታውቂው ተለመደ ውጪ ከአራዊት ጋር በሆነ ነገር ነው የተፈጠረው፣ ፈልገው አይደለም።
ፈልገው አይደለም።
እኔ ደግሞ እንዲህ የሚያንገበግበኝ እዚህ ውስጥ እየከተተኝ ያለው ይሄ ጽንስ ከመወለዱ በፊት መፍትሄ እንፈልግለት ብዬ መጀመሪያ ነገር
አለፈ። አለፈ። በቃ ያለፈ ታሪክ ደግሞ እንደገና
አሁን እንደገና ሶስተኛ ስህተት።
ምን ስህተት ሰራ? ምን አደረገች ታዲያ?
መፍትሄ ያገኛል።
ምን ይፈጠር?
መፍትሄ ያገኛል።
በቃ መፍትሄ ይገኝለታል።
መፍትሄ ይገኛል።
ሲጀመር ማይድን በሽታ አለ እንዴ?
እስቲ መፍትሄ ንገሪኝ።
ሰው ካልታከመ እኮ ሕክምና እንትን የለውም።
ሐኪም ጋር ሄደህ ቁስልን ካላታየ በምን ያክምሃል?
ደግሞ እስኪ አንተን አንድ ጥያቄ ልጠይቅህ። ጫካ ለጫካ እሷ ምግብ ይዛ ስትዞር አንድ ቀን አብራት ሄደህ ታውቃለህ?
በቃ ንገሪልኝ እስኪ።
ነግሬያታለሁ። ልውሰድሽ ብያት ነበር። እዚህ ጫካ ውስጥ ምንም አታደርጊም። ይሄ ነገር ተፈጠረ፣ ነገ በህይወት ለመኖርሽ ራሱ እጠራጠራለሁ። እናቴ ነበረች በሰዓቱ፣ እባክህን ልጅ ሂድና እያት ትለኛለች።
ቆይ አይደለም፣ አንድ ጥያቄ ልጠይቅህ።
ጠይቂ።
አንተ በእሷ ቦታ ላይ ብትሆን የምትወልደውን ልጅ ታስወርደው ነበር?
ምንድን ብታደርግ? ወንድ ነዋ። ምን ስሜቱን ያውቀዋል? ያውቀው እንደ ሴት ሆነ ስሜቱን ስለማታውቀው ነዋ።
አይደለም። እኔ የጠየቅኩህን ጥያቄ መልስልኝ። አንተ በእሷ ቦታ ላይ ብትሆን ኖሮ ያረገዝከው ልጅ
እገለው ነበር።
መሞትም አለ እኮ፣ እራሷ ብትሞትስ?
አዮ አዳምጪኝ በደንብ የምልሽን ያን ጊዜም ነግሬሻለሁ። ለአንቺ ለእሱ ምሳ ጫካ ይዘሽለት ትሄጃለሽ። ድጋሚ ትደፈሪና ድጋሚ ትወልጃለሽ። ይህንን እንጠብቅ።
ልጄ እኮ ነው። ምን ላድርገው ታዲያ? ምን ላድርገው?
አንቺ አንድ ነገር ልንገርሽ፣ ተምረሻል አይደል? አራዊት ነው ይሄ።
ላይሆን እኮ ይችላል።
አዳምጪኝ በደንብ። ዝንጀሮ እናቱን እንደሚደፍር አታውቂም?
አውቃለሁ፣ ግን ደግሞ
እንደገና ሌላ ልጅ እንድታመጣ ነው። እሷ ምሳቃ ይዛለት ትሄዳለች፣ እኔ ጥይት ይዤለት እሄዳለሁ።
ዝንጀሮ እኮ አይደለም።
ይሄ ነው የሚሆነው። አለቀ። በተከበርንበት ሀገር ዘር ያበላሸችው ሳያንስ እንደገና ለትውልድ አደባባይ ላይ ምን ማለት ነው? ዝንጀሮ ልጅ እናቱን ይደፍራል እኮ። እንደገና ሌላ ልጅ ትውልድ ይሄን ነው የምንጠብቀው?
እሱ አይደለም። ቆይ እስቲ ረጋ ለማለት ሞክራ።
እንዴት ነው የምረጋጋው? እንዴት ነው የምረጋጋው?
ይኸውልህ አይደለም
አሁንም ጥፋት ውስጥ እየሄደች እኮ ነው ያለችው።
እሱ ሳይሆን ይሄ ልጅ እኮ በሕክምና ሊድን ይችላል እኮ። ምን ሆናችኋል?
ይሄን ለመፍጠር እኮ መጀመሪያ እኔ ጽንሱ አይሆንም። ለምን መሰለሽ? ዝንጀሮ ከባህሪው ከእናቱ ይወልዳል። እኔ ሕክምና ይሄን በእንስሳ እንትን ላይ ያሉ ሰዎች ናቸው ሲያወሩ የሰማሁት። እንደገና ለእሱ ምሳ ይዛ ይሄዳል። እንደገና በፍቅሯ ተደፍራል። እንደገና ትውልድ
እሱ ሳይሆን ይኸውልህ ዝንጀሮም ላይሆን ይችላል እኮ፣ ገና መታከም አለበት እኮ። እስከ ዛሬም እኮ ሐኪም ቤት ቢሄድ ኖሮ የሚድን ሰው ሊሆን ይችላል እኮ።
እኔ እኮ ይታከም ብዬ አደባባይ የወጣሁት ለዚህ ነው። አደባባይ የወጣሁት መፍትሄ ለማግኘት ነው። አንተ ግን ጭራሽ እንዴት ላይ ትመኝልኛለህ? ምንም ቢሆን እኮ ይሄ ልጅ ያውቃል። የሆነ እንትን በልጅ እኮ የሰው እንትን እኮ አለው እኮ፣ የሰው አይምሮ እኮ አለው።
አይሰራም። የአውሬ ልጅ አውሬ ነው።
እንጂ ኧረ በስመ አብ!
የአውሬ ልጅ አውሬ ነው።
ኧረ ተው።
የእባብ ልጅ እባብ ነው። ምንም ልታስረጅኝ አትሞክሪ። ይሄ መታወቅ አለበት።
ጨካኝ ጨካኝ አረመኔ ነህ አንተ። አንተ እኮ ማለት ጨካኝ አረመኔ።
ኧረ ቆይ ተረጋጉ።
እኔ እኮ ስትጠይቀኝ ሰው ትመስለኝ ነበር። ለካ የኔ ሞት የምትመኝልኝ አንድ አልሞትም፣ እንደውም ሰው እሆናለሁ። አይገርምህም? ልጄም ይድናል፣ አድነዋለሁ፣ የትም ገብቼ አድነዋለሁ። አንተ ግን ቃልህን ትውጣታለህ። አሳፋሪ።
እስቲ እናያለን።
ኧረ እባክህ ሄደን እዛ ድሮም ጋር
እናያለን። እናያለን። አንቺ ምሳ ውሰጂለት፣ አንቺ ምሳ ውሰጂለት፣ እኔ ጥይት ይዤ እናያለን።
ወንድ ነህ፣ ወንድ ነህ። ከዛ በፊት ግን ልጄን አድነዋለሁ። ያው አሁንማ ሰው አውቆልኛል።
እስቲ እናያለን።
ቆይ እናንተ ሰዎች ለመረጋጋት ሞክሩ። አንተም እንደ ሰው እንደ ተማረ ሰው ሆነ አስብ። አንቺም ረጋ ለማለት ሞክሪ። የእናንተ መጨቃጨቅ እዚህ ጋር ለእሱ የሚጠቅመው ነገር አለ?
አይደለም፣ ቁሴን እኮ ነው የነካከኝ ከ17 ዓመት በፊት።
ገባኝ። ግን ደግሞ የእናንተ መጨቃጨቅ የሚጠቅመው ነገር አለ? ዘር ዘር የምትሉት ማን ፈልጎ እንደዚህ የሆነ ሰው አለ? ፈልጎ የሆነ ሰው አለ እንዴ?
ይኸውልሽ አዳምጪኝ።
እኔም ወድጄ ነው።
እኔ አሁንም ቢሆን እህቴ አንድ ነገር ልንገርሽ። ምንድን ነው ፊደል መቁጠር?
እሺ ፊደል ቆጠር።
አርቆ ለማሰብ ነው አይደል?
እውነት ነው።
አዎ።
ስለዚህ አርቀን ካሰብን ደግሞ ይሄ ሰው ይድናል ብሎ ማሰብ አለብን።
ቢያንስ እሺ ለመዳኑ እንነጋገር፣ እንመካከር አንድ ነገር ነው አይደለም?
አዎ።
ይሄ በዚህ ቢሆን ይሄ በዚህ ቢሆን ተባብለን ተመካክረን እያንዳንዱን ነገር መፍትሄ ለመስጠት መሄድ ነው። እንዲሁ ስትሸሽ ከልጅነቷ እንዲሁ ስትሸሽ እኔ እኮ ልሽ አሁንም አዩ አንድ ነገር አዳምጪ።
ማን ዘመድ ቀረበኝ? ቆይ እናቴ ትልቅ ግቢ ታከራያለች፣ ግን ነፍሷን ይማርና አንድ ክፍል እኮ አስጪኝ ብላ ሲጀመር እንኳን ግቢ ሰፈሬም እንድትመጪ
ስሟን እንድታነሽ አልፈልግም። ስሟን እንዳታነሽ፣ ሌላ ችግር ውስጥ እንዳንገባ ስሟን እንዳታነሽ።
አንድ ሳህን እንጀራ እንኳን አላውቅም።
ዛሬ ዘርዘር ትላላችሁ። ዛሬ አንዘረዘራችሁ። ዛሬ ለልጄ መፍትሄ ስፈልግ አንዘረዘራችሁ።
ይኸውልሽ ይሄ ነገር እኮ ከልጅነት አትሰማም፣ ሰውን ሰው የሚላትን አትሰማም።
እሰይ እሰይ፣ ደግ አደረኩ፣ እሰይ።
አፍሽን እንዳትከፍቺ።
አልስማ።
እስቲ ቆይ በቃ
እከፍታለሁ። ምን ልታመጣ?
ይኸውልህ ከበደ ቆይ አንቺም ተረጋጊ፣ ተረጋጊ፣ ተረጋጊ።
ምን ልታመጣ? እስኪ ና ደብድበኝ።
አንተም ተረጋጋ።
ሰካራም።
ከዛ በኋላ ረጋ ባለ መንፈስ አውሩ። ትልቅ ሰዎች ናችሁ፣ ተምራችኋል። ምንድን ነው እንደዚህ መሆን?
ቤቴን ካላቃጠልኩ አላለኝም።
አይ ማቃጠል ምናምን ብሎ ነገር አይሰራም። ይኸውልህ ማውራት የምትፈልገው ነገር ካለ ተራ በተራ ታወራላችሁ። ከዚህ ውጪ ምንድን ነው እንደ ትልቅ ሰው አውሩ እንጂ ምንድን ነው እንደዚህ የምትሆኑት?
ሊደበድበኝ ጭራሽ።
ታላቅና ታናሽ
የራሴ ቁስል አነሰኝና ጭራሽ ልደበድበኝ።
ይኸውልሽ
ደብድበኛ ደብድበኛ ና።
አንቺ ግን አንቺ
ቆይ እስቲ ተረጋጉ። ምንድን ነው?
አንቺ እማዬ መናገር ትችላለሽ? እሷን የመናገር ድፍረቱ አለሽ? ይኸው ታውቂኛለሽ፣ ታውቂኛለሽ። አፍሽን እንዳትከፍቺ።
ምን ሆነህ ነው?
እማዬ ለአንቺ ምን አጎደለች? ምን ያጎደለችብሽ ነገር አለ? ንገሪኝ እስኪ። እንደ እንቁላል ከሁሉ በላይ ሰማይ አድርጎ አሳድጋሽ እንደገና እሷን የመናገር ድፍረት አለሽ?
ሰካራም ደግሞ አንተ ወንድም ብዬ እስከ ዛሬ ድረስ መያዝ
ነግሬሻለሁ። እንዳትከፍቺ።
ይኸውልህ ትሰማኛለህ? ይኸውልህ በቃችሁ፣ ውይ በቃችሁ፣
እንዳትከፍቺ።
በቃችሁ። እንዴ እኔንም ሰለቻችሁኝ። ምንድን ነው እንደዚህ መሆን? ልቅሶ አይደል እንዴ? አንተ በዚህ እድሜ እጅ ታነሳባታለህ? ነውር አይደል እንዴ?
አይደለም። ይኸውልሽ አዳምጪኝ። እኛ
አንተ አዳምጠኝ አሁን በቃ አንተ አዳምጠኝ።
ይኸውልሽ አዳምጪኝ።
በቃ ይኸውልህ ከበደ፣ እኔ አክብሬህ ነው ስትጠራኝ የመጣሁት፣ አክብሬህ ነው አይደል?
አመሰግናለሁ።
ለዛ ስትገባ ምን ብለኸኝ ነው የገባው? እህቴ ናፍቃኛለች፣ በጣም ነው የምወዳት፣ የእናቴ ምትክ ብለኸኝ ነው የገባው።
ለነገር ነው የገባው፣ ለነገር።
እውነት ነው፣
ስለዚህ እንደ እናት ምትክ የሚገባት ክብር ይሄ አይደለም።
ለነገር ነው ለነገር።
ይኸውልሽ አሁንም እወዳለሁ።
ለነገር ነው የገባው።
በቃ ሁለታችሁም አቁሙ። እኔ ተራ በተራ እንድታወሩ እድል ልስጣችሁ።
ለነገር ነው የገባው።
ይኸውልሽ እኔ ሲጀመር ቅድምም ነግሬሻለሁ።
እኔ ላውራ እኔ ላውራ። እሺ በቃ እኔን አዳምጠኝ።
እሺ አዳምጥሻለሁ። እሺ
እንደዚህ አይደለም ሲጀመር ተምረሃል፣ ፊደል ቆጥረሃል አይደል?
ምን ይቆጥራል? መሀይም
ወይኔ እስቲ ዝም በይ አንቺ።
ነግሬሻለሁ።
ከመሀይም አይሻል።
ነግሬሻለሁ።
ኧረ በፈጣሪ።
አፍሽን
የተማረማ ቢሆን መፍትሄ ለምን ፈለግሽ ብሎ እንደዚህ ቤትን ሊያቃጥል አይነሳም።
ይኸውላችሁ ሁለታችሁም እኔን አዳምጡ። ከዚህ በኋላ ተራ በተራው ችግራችሁ ምን እንደሆነ መነጋገር የምትፈልጉ ከሆነ ሁለታችሁም ተራ በተራው፣ ከዛ ውጪ ማለት ነው ሁለታችሁንም ትቼ እወጣለሁ። እኔ እንደዚህ አይነት እኔ በክብር ጠርቶ እንደዚህ መደባደብ ምናምን ነገር አላውቅበትም። ሲቀጥል ደግሞ ሚዲያ የመፍትሄ እንጂ የድብድብ ሚዲያ አይደለም። የእናንተን ጉድ እኮ ለማውጣት አይደለም እዚህ ድረስ የመጣሁት። እህቴ ናፍቃኛለች ስላልከኝ ነው አይደል? ስለዚህ ማውራት የምትፈልገው ነገር ካለ እድሉን እሰጥሃለሁ። አንቺ ዝም በይ፣ አንቺ ዝም በይ። ቀጥል። ምንድን ነው ማውራት የምትፈልገው?
እኔ ማውራት የምፈልገው ምንድን ነው፣ አሁንም ሌላ ስህተት አትስሪ ነው። መፍትሄም ከሆነ እኔ አዳምጪኝ፣ ጠይቀሽኝ ይሄን አድርግልኝ ብለሽ የከለከልኩሽ ነገር አለ?
ቆይ ዝም በይ።
የለም።
መጠየቅ እንኳ አይገባኝም ነበር።
መብትሽ ነው። እኔ እኮ ወንድምሽ ነኝ።
እንዳጎት እኮ እንትን ማለት ነበረበት።
ይኸውልሽ እኔ አዳምጪኝ።
እስቲ ቆይ ተረጋጊ። አንቺ ምን ሆነሽ ነው?
እኔ እኮ ምንም ነገር ብትይ ሲኦል ምገባልሽ ሰው ነኝ። የእናቴ ልጅ አንድ ማህፀን ውስጥ ያደግነን ያደርን አይደለም እንዴ?
17 ዓመት እኮ ምንም አላልከኝም።
ወይኔ
የት ጋር አግኝቼሽ እንዴ? አንቺ ዘመንሽን በሙሉ አንቺ ይሄን ሁሉ ጉድ ይዘሽ እኮ ዘመንሽን ስንት ጊዜ ተደብቀሽ ትኖሪያለሽ።
አግኝቼሽ ነበር።
አሁን እኮ እዚህ ጥግ ሲደርስ ነው አደባባይ ወጣሽው። እኔ እንዴት አልገነፍልም? እንዴት አልገነፍልም?
ታገኘኛለህ።
እህቴ ነሽ እኮ።
አንቺ ዝም በይ፣ ዝም በይ።
እንዴ?
ተራሽን ታወሪያለሽ።
እኔ እኮ የክብሬ ጉዳይም እኮ አይደለም። እንዴ? የእህቴ ህይወት እጅግ ነው የሚያንገበገበኝ። ይህን ያህል ዘመን ስትንከራተሽ የኖርሽበት ሳያንስ እንደገና አሁን የህዝብ መጠቋቋሚያ እሺ፣ አንቺስ already አንዴ ገብተሽበታል።
ብትንገበገብማ መፍትሄ ትፈልግ ነበር።
ይኸውልሽ መፍትሄ እንዳለ የመጀመሪያም ነግሬሽ ነበር። ለምንድን ነው የጠፋሽው? ይህን ብቻ ንገሪኝ። ይህን ጠይቂልኝ እስኪ።
ቤዛ ያለኝ ለፈረንጆች ስጭው፣ ለፈረንጆች ስጭው።
በቃ። እሺ እኮ በቃ
በቃ እኔ ላላገኘው ለፈረንጆች ፈርሜ ልስጠው። ከዛም በኋላ የት ይግባ የት ይግባ አይታወቅም። እነሱ ይመራመሩበታል። ከዛም በኋላ በቃ ደብዛው ይጠፋል ማለት ነው።
ለምንድን ነው የሚመራመሩበት?
እሱን ነበር ምክር እሱን ነበር ምክር የሰጠኝ።
አንተ በቃ
በቃ
እሺ፣ አንቺ ውስጥሽ ያለውን ነገር በሙላ ንገሪ። ከዚህ በኋላ ይኸውላችሁ ሁለታችሁም ስትጣሉ እንዳልሰማ።
ይኸውልሽ እሱም አንድ ጊዜ ምን አለኝ መሰለሽ፣ ከዚህ በኋላ አለኝ ይሄ ልጅ በቃ ሰው አይሆንሽም፣ ሰውም አይደለም የሰው ዘር አይደለም፣ ለፈረንጆች ውጭ አሉ ይወስዱታል፣ እነሱ በቃ ያው ይወስዱታል ከእነሱ ጋር። ግን እኔ ከዛ በኋላ ፈርሜ እሰጣለሁኝ። በቃ ልጄ ምናምን ብዬ አልጠይቅም።
ፈረንጆች ማለት
ብቻ እሱ የሆነ በሰው ሰው አግኝቶ ነበር። ይወስዱታል። እዛ ወሰዱት ወሰዱት። እኔ ግን በቃ ልጄ ነው ብዬ እንዳልፈልግ ፈርሜ እንድሰጣቸው ነበር የፈለጉት። እኔ ደግሞ ለምን እዛ ለምን መጫወቻ ይሆናል?
ይኸውልሽ አዳምጪኝ።
በቃ ይኸውልህ፣ እሺ እሺ
እኔ አንድ እኔ የሰጠኋትን ነገር ልንገርሽ። እጅግ ተጨንቅ እንቅልፍ አጥቼበታለሁ በዚህ ጉዳይ ላይ። እሷ እህቴ ነች፣ እሱ የእህቴ ልጅ ነው። ምንም ፈልጋ ባልሆነው ነገር ውስጥ ቢመጣም ቢያንስ ዘር ነው እሱ። ይሄ ነገር እዚህ አሁን እኛ ካለንበት ማህበረሰብ አንጻር አንደኛ ትገለላለች፣ ሁለተኛ ቢያንስ ሰርታ እንኳ መግባት አልቻለችም። ገብቶሻል? ቤተሰብ እኔ እንኳ በእሷ ምክንያት ወደ እሷ side ታደርጋለህ ተብዬ ምን ያህል መከራ ማይ እንደነበረ ቤተሰብ ውስጥ እኔ ያውቃለሁ። የሆነው ይሁን እስቲ እንደዚህ እንደዚህ አይነት ነገር አለ ብሎ ሰው አማከረኝና ቢያንስ ይሄ ልጅ ይህን information እኛ ነው የምናውቀው፣ በጉዲፈቻ አንስተው እንኳን አሁን በዚህ ደረጃ ያለ ማንኛውም ልጅ እናት አባት ያለ እናትም ያለው አባትም ያለ የሰው ዘር የሆነውም እንኳ ጉዲፈቻ ተሰጥቶ እድሜው ለአቅመ አዳም ሲደርስ ቤተሰቤ ብሎ ይመጣል። ቢያንስ እዛ ቴክኖሎጂው አለ፣ ቴክኖሎጂው አለ፣ ያስተምሩሃል። ቢያንስ ይሄን information እኛ እንኳ ባንሰጣቸው ቴክኖሎጂውን ስለሚያውቁ ቢያንስ ይመልሱታል።
ውሸት ውሸት።
አሁን እሷ የምታስበው ወስደው ኦፕራሲዮን ያደርጉብኛል፣ እጁን ይቆርጡብኛል፣ እግሩን ይቆርጡብኛል፣ እንደዛ ብላ ነው የምታስበው።
ምንም አትመኝ፣ ውሸት ነው። ውሸት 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 ውሸት።
እናት ነች፣ አውቃለሁ።
በፍጹም ይኸውልሽ፣ ሁለተኛ አታገኙም ብለው ነበር
እናት ነች። ምንም እንዲሆንባት አልፈልግም።
ወይኔ
እንትን ያሉ እንደሱ አልጠየቁም አልጠየቁም።
በህግ መሰረት እኮ ነው፣ በህጋዊ መሰረት ጉዲፈቻ ስትሰጪ መንግስት ራሱ ጉዲፈቻ ስትሰጪ ውል አለ እኮ፣ ውልና ማስረጃ አለ አይደለም እንዴ?
እና ልጅሽን እንዳታይ የሚል ህግ አለ እንዴ?
በዛ ተባብለሽ
እና ልጅሽን አትይ የሚል ውል አለ
አንቺ ተነስተሽ አሜሪካ መሄድ ትችያለሽ እንዴ? አትችይም።
እና
ልጁ ለአቅመ አዳም እስኪደርስ ድረስ እነሱ በጽሁፍ የሚልኩልሽ ነገር አለ፣ ፎቶ አለ፣ ምኑ አለ።
በፍጹም ልጄ ብለሽ እንዳትጠይቂ ነው የተባልኩት።
እሱ አቅመ አዳም ሲደርስ ይመጣል።
ያው ዛሬ ቃሉን ለወጠ እንጂ ልጄ ብለሽ እንዳትጠይቂ፣ በቃ
አሁን ነገሮች እዚህ ሲደርሱ ጉሮሯ ሲደርሱ ሱሪ ባንገት።
ልጄ ብለሽ እንዳትጠይቂ፣ እሱ እንወስደዋለን።
እስቲ አሁን አንቺ እንደ ሰው ማለት ነው፣ አንቺ እንደው እኔ አሁን ይኸውልሽ
እንደውም በጣም እንፈልገዋለን፣ በጣም ፈልገውታል ለመውሰድ ለመመራመር ነው ጭንቅላቱን ከፍተው። ታዲያ ምንም የኔ አእምሮ አይደለም።
ይሄ አንቺ አእምሮ ነው፣ ይሄ አንቺ አእምሮ ነው።
ምንም ቢሆን ፊደል ቆጥሬያለሁ።
ቆይ እስኪ
አሁንም እኮ ይኸውልሽ መፍትሄ አገኛለሁ አልሽ። እሺ እኔ መፍትሄ ካገኘሽ ማለት ነው አሜን ብዬ እልል ብዬ እቀበላለሁ።
እሺ እሺ እሺ
መፍትሄ አለ የምትሉትን አምጡ።
ይኸው
ግን አሁን ይሄ የሄደውን ጊዜውን ያልጠበቀ አካሄድ እንደገና በየክፍለ ሀገሩ የትኛው ሀገር ልትቀመጥ ነው? ከኢትዮጵያ ውጭ ወጥታ ልትኖር ነው ወይንስ? እኔ እኮ ግራ ግብት ያለኝ ምንድን ነው አሁን መፍትሄ
ለምንድን ነው የምትወጣው ከኢትዮጵያ?
አልወጣም።
አለ የምትሉትን እስቲ ለእኔ አስረዱኝና እኔም አሁን ስሜት ውስጥ ገብቼ ነው እየተናገርኩ ያለሁት እንጂ እህቴን ጠልቼ የእህቴ ልጅ ጠልቼ አይደለም።
እንኳን ከሀገር
እየሆነ ያለው ነገር ከእሷም አልፎ ቤተሰብ አልፎ እንደገና ወደ ማህበረሰብ ወረደ ይሄ ነገር። እሺ እንደ መፍትሄ እስቲ ምን አለ መፍትሄ የምትሉትን ነገር አምጡና እንነጋገር፣ እንወያይ፣ እንጨቃጨቅ፣ መፍትሄ እንስጥ። ይሄ ነው እንጂ እኔ ምንን አስመልክቶ እሷን ጠላለሁ? ልጇንስ ከምን የተነሳ ነው እምጠላው? እንደ
በጣም ጥሩ እንግዲህ ሁለታችሁም አወራችሁ አይደል? አንድ ነገር ልበላችሁ፣ እናንተ የምትጣሉበት ነገር አግባብ አይደለም ሲጀመር።
አሉ እሺ በይ።
ሲቀጥል ደግሞ አንዲት እናት ናት። እናት ጉዲፈቻ አይደለም የወለደችው ልጅ ለምን ጊንጥ አይሆንም? አትሰጥም። እናት እናት ናት። ሲቀጥል ደግሞ መፍትሄ የለውም የሚባል ችግር የለም። ይሄ ፈልጋ ፈቅዳ አይደለም ያደረገችው፣ ድንገት የሆነ ነገር
መቼም ዝንጀሮ አፍጦ አይደለም ታውቃለህ።
ግን ደግሞ እንደዛም ከሆነ መፍትሄ ይኖረዋል። እኔ ልጇን አግኝቼዋለሁ፣ አይቼዋለሁ። ያ ነገር መለወጥ የሚችል ነገር ነው። መታከም ይችላል እኮ። የሰው ልጅ እኮ psychologically ከተጎዳም በጣም ብዙ ነገሮች አሉ አይደል እንዴ? ሳይኮን የሚያክሙ በጣም ብዙ ሰዎች አሉ።
እኔ ይኸውልሽ አንድ ጊዜ እችን ጥያቄ መልሰሽ አያይዘሽ እንድትመልሽልኝ እፈልጋለሁ።
እሺ
እኔ አሁን ቢሆን አንድ እህቴ ነች ብዬሻለሁ። አሁን እንደ እየተባልኩ እንዳለሁት ነገር ምንድን ነው የዝንጀሮ ልጅ መልሶ እናቱን ይደፍራል የሚባል ነገር አለ። እሷ ይሄን ነገር ይኸውልሽ፣ ይሄ ተመልሳ ላለመደፈሯ ምን ዋስትና አላት?
የሰው አይምሮ አለው።
ልጇ ነው እሺ አልጥልም ብላለች አይደለም?
ይታከማል።
አንድ ቤት ውስጥ ነው የሚያድጉት።
አትጥለውም፣
ልጄ እኮ እንደዚህ የሚያደርገው እንዴት መሰለህ? የሰው ወሬ እኮ ነው። አንድም በቃ ዝንጀሮ የሄደብኝ እንጂ አይምሮ አለው፣ ያስባል በደንብ።
አትጥለውም።
በአፍታቱም እንዳይናገር የሰው ጫና ነው፣ የሰው ወሬ ጫና ነው እንደዚህ ያደረገብኝ ልጄ እንጂ የሰው አእምሮ አለው እኮ።
ይኸውልህ እሺ ይኸውልህ እስከ 10 አመቱ ይሄ ልጅ በ normal ካደገ
እንዴ።
እኔ አውቃለሁ እኮ ይሄንን።
እሺ እስከ 10 አመቱ ታውቀዋለህ መቼ።
አውቃለሁ። አዎ።
ስለዚህ normal ነው ያደገው ይሄ ልጅ አይደል? ከ11ኛ እስከ 17ኛ ዓመት ውስጥ የመጣበት የጭንቅላት ችግር ነው። ያ የጭንቅላት ችግር ደግሞ ወደ ሌሎች ነገሮች መሩት፣ ራሱን እንዲያሳምን አስገደደው። ከዛ ውጪ ይሄ ልጅ እኮ ሰው ነው። Physical ኡን አይቻለው፣ መናገር እንደሚችል እንኳን አውቃለሁ። Practice ቢያደርግ ደግሞ more ቀን በቀን practice ቢያደርገው ደግሞ more ይናገራል።
እኮ አሁን ለዚህ መፍትሄ አግኝታችኋል ወይ?
ስለዚህ
ሕክምና የሚሰጥበትን ነገር አግኝታችኋል ወይ?
ይኸውልህ እኔ አንድ ነገር ልንገርህ አቶ ከበደ፣
እኔ አሁን ጉዳት ለመቀነስ ነው። አሁንም እኮ እኔ የእህቴ ጉዳት ውስጤ ገብቶ እያብከነከነኝ ነው ያለው። እኔ አሁን እዚህ ስለተጣላን ስለተጋጨን አይደለም እኮ፣ ታናሽ ነች እኮ አይደለም እንዴ?
ልክ ነህ።
እንኳን ታናሽ እህት አይደለም እኮ እግርና እግር ሲሄድ ይጋጫል አይደለም እንዴ?
እውነት ነው እሱ
ምላስና ጥርስና ጥርስ ምላስን ይነክስ የለ እንዴ?
እውነት ነው።
እንጋጫለን፣ የሚታወቅ ነው። ግን አሁንም ጉዳት ለማስተናገድ ምን ዋስትና አለን? እኔ አሁን ይሄ ነገር መፍትሄ
አታስተናግድም። እሺ እኔ አንድ ነገር ቃል ልግባልህ።
እሺ
እኔ ድርጊቶች ካለቁ በኋላ ነው ለሰዎች ማሳየት የምወደው። ስለዚህ የዚህን responsibility ራሴ ልውሰደው።
እሺ
እኔ ኃላፊነት ወስጄ እኔ ላይ ምንም ለውጥ ካላሳየው የኔ ሚዲያ ይዘጋ። በቃ እኔ በዚህ ቃል ገባልሃለሁ።
እሺ ስሚ፣ አዳምጪኝ።
እኔ በዚህ ቃል ገባልሃለሁ።
አሁን እያዳምጥሽኝ ነው አይደለም? የዝንጀሮ ልጅ እናቱን ይደፍራል።
እንዴ አይደፍረኝም። ይሄ ልጅ እኮ አይምሮ አለው።
አንቺ
የማህበረሰቡ ጫና እኮ እንደዚህ ያሳበደው ልጅ እኮ የአይምሮ እንትን ነው የሚያስፈልገው።
ምንድን
ይሄ ልጅ እኮ እስከ 10 ዓመት normal ነው። ምንም
normal ይኸውልሽ፣ አዩ አዳምጪኝ ብለህ ይሄ የምትይው ነገር ውሸት ነው። የአውሬ ልጅ አውሬ ነው።
አይደለም።
እንደዛ ከሆነ ይሄ ልጅ እስከ 10 ዓመት ድረስ እሺ
ልጅ አውሬ አይደለም። አውሬ የሆነው በማህበረሰቡ የተነሳ ነው አውሬ የሆነብኝ።
ዛፍ ላይ ይንጠለጠላል አይንጠለጠልም?
አሁን ነው ከ10 ዓመት በኋላ ጫና ተደረገበት፣
እና አንቺን ላለመድፈሩ ምን ዋስትና አለሽ? ምን ዋስትና አለሽ?
ቆይ እስኪ ተረጋጉ
ጫና ተደረገበት።
እኔ እነግርሻለሁ።
በእናታችሁ። እንዴ ምንድን ነው?
ምን
ምን ልትሆኑ ነው እናንተ? ያሟችኋል እንዴ? ምንድን ነው?
አፍሽን ሞልተሽ ትናገሪያለሽ።
እናገራለሁ? እሰይ እናገራለሁ።
ደግሞ ማድረገው ነው ያውቃለሁ።
እስኪ ምን ልታደርግ ወንድ ነህ?
እሺ እናያለን።
አንተ ሱሪ ታጥቅላለህ።
እሺ እናያለን፣ እናያለን።
እናንተ ለምን አትረጋጉም? ቆይ ምንድን ነው ችግራችሁ?
እሱ ልጅ እንዴት እንደሚያደርገው አታይም? እንዴ ታዲያ እኔ ምን ላድርገው እንዴ?
አፏን ሞልታ እየተናገረች እኮ ነው።
እና ልጄ
ከአውሬ ልጁ ወደ አውሬነት ተቀይሯል እኮ እናትሽ።
አይደለም፣ ልጄ አውራ አይደለም፣
እኔ እኮ አግኝቼዋለሁ፣
እሺ አገኘሽው።
የሰው ጫና እንዲህ አሳበደው ልጄ።
አይቼዋለሁ እኮ።
እሺ
እንዴ ምንድን ነው አውሬ አውሬ የምትሉት? ዛፍ ላይ የተንጠለጠለ ሁሉ አውሬ ነው እንዴ?
እሷ ሳታየው እኮ አገር ምድሩ እያወራ እኮ ነው። የሚመገበው ነገር እንደ ቅጠላቅጠል እኮ ሁሉ መብላት ጀምሯል። እሷ ፊት ስለማደርግ ነው እንጂ ነገ ምንድን ነው አውሬ እኮ አውሬ ነው አይደለም እንዴ?
ቆይ እኔ ግን አንድ አማርኛ
አሁን እንቁላል ሰብስበሽ አንድ የእባብ እንቁላል ብትጨምሪ የእባብ እንቁላል እባብ እንጂ የሚያወጣው ጫጩት አይፈለፍልም። ይሄ መታወቅ አለበት።
ይሄ ልጅ እኮ
ይሄ ልጅ ሲቀጥል ሲቀጥል ይኸውልሽ፣ አዩ አሁን አንቺ መፍትሄ የምትይኝ ነገር አለ።
ይኸውላችሁ፣ በቃ እኔ እናንተ ሁለታችሁም የተጨቃጨቃችሁ የምታስቸግሩ ከሆነ እኔ እውነቴን ነው በጣም እንትን እያልኩ ያለሁት። እንዴ መፍትሄ በመዓት አለ።
እሺ መፍትሄ የምትይውን ነገር ንገሪኝ እስቲ።
በቃ ሰው ነው፣ እንስሳ አይደለም።
ምንድን ነው መፍትሄው?
እጄን ሰበረው።
ሰው ነው። ይኸውልህ እኔ አይቼዋለሁ፣ አግኝቼዋለሁ።
እሱ ነው የቀረው። እሺ
ይህን ያህል አውሬ የሚያስብለውን ነገር አላየሁም።
ልጄ እንደዚህ ያደረገው የሰው ጫና ነው። የዝንጀሮ ልጅ የዝንጀሮ ልጅ የዝንጀሮ ልጅ ሲሉት በቃ ውስጡ አመነ የዝንጀሮ መሆኑ።
አሁንም እኔ እያልኩ ያለሁት እኮ በሂደት ነው ይሄ ነገር የሆነው። ሲቀጥል ሌላ ነገር ላለማድረጉ ምንም ዋስትና የለኝም።
እና
እኔ እህቴ
በሂደት ይድናላ። ታዲያ
መፍትሄ መፈለግ አለብን። ከበደ
አሁን አዩ አንድ ነገር ልንገርሽ፣ የመጨረሻ ቃሌን ብቻ ነው የምናገረው።
እሺ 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 ተናገራ፣ ቀጥል።
አንቺ በደንብ አዳምጪ። እኔ ሚዲያ ስለወጣ አይደለም። መፍትሄ የምትሉት ነገር ካለ በጊዜ መፍትሄ አምጪ።
እናመጣልና
ከሌለስ
ማታመጪ ከሆነ
እሺ
ለእሱ ነው መፍትሄ እሰጣለሁ። አንቺ እንደ ሰው ልጄ ልጅ አለ የምትይው እሱን እሸኝልሻለሁ።
አዎ አዎ። እሺ ወዴት?
ከሰው ትወልጃለሽ።
ኧረ እባክህ።
አራት ነጥብ።
ወይ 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 ሰካራ እምቡሊያ በስመ አብ ልጇ ጋር ዳነላት ብሎ ነው። እንደው ይሄን ያህል ሰው ለዘሩ ይጨነቃል። ዘር ይሄን ያህል ያንዘረዝራል። በስመ አብ ወወልድ ወመንፈስ ቅዱስ። አሁን እኮ እነሱ ለኔ ብለዋል። ለምን ገበናችን ወጣ ነው የእነሱ ወጥ አይደለው እንግዲህ አይፍቁት። 17 ዓመት ሙሉ መፍትሄ ያልሰጠኝ ዛሬ ዛሬ አደባባይ ወጣ ብሎ እንዲህ ቤቴን ላቀጥል።
እኔ ነኝ ማለት ነው ጥፋተኛ።
አንቺማ ምን አጠፋሽ? ስራችሁ እናንተ ስራችሁን የሰራችሁት ምን አደረጋችሁ? እኔ ለእኔ ብላችሁ
አይ እህቴ ናፍቃኛለች ሲለኝ ይዤ መምጣት።
አይ ያው ስልክ የለኝም እንጂ ብትደውይልኝ ኑሮ እነግርሽ ነበር። እና እንደዚህ ነው መጨረሻው። እንግዲህ ለምን አደባባይ ወጣን? ለምን ዘራችን ተነሳ? እሱ ብቻ መሰለሽ ዘሩ ብሎ ያለየኝ ዘመድ ሁላ የዘር ማንዘር ሁላ እኮ ነው። በቃ ሰሞኑን ካልገደልናት ምን ካላልናት እያለ እስከ መቼ ተደብቆ? ቁስል እኮ በሸፈንሽው ቁጥር ያመረቅዛል እንጂ አይድንም። ግዴታ መጋለጥ አለበት። ገልጠን ማሳየት አለብን። ይሄ መዳን እየቻለ ለምን ግን እንዴት ነው ግን እየሄደላችሁ ነው የልጄን ጉዳይ?
አዎ
ተስፋ ነገር አለው።
እንግዲህ እስኪ እግዚአብሔር ያውቃል።
አንቺ ማስቸገርሽ።
አይ ችግር የለም።
ጎዳንሽ ግን?
አይ ኧረ አልነካችሁኝም። እኔ ለእናንተ አስጨነቃችሁኝ።
እንደዚህ እያደረገ እያየሽ አይደል? ምን አደረግሽ ትይኛለሽ። ገና ለገና ልጅ ወዳልላል ብሎ ልጄን ሊገልብኝ ጭራሽ ቤቴን ሊያቃጥልብኝ ገለዋለሁ አለኝ እኮ። አሁንስ ቢሆን ምን አስተናለሁ? እንደው ካልፈጠናችሁ እናንተ ምንድን ነው የማደርገው? እሺ ያደርገዋል።
በቃ እስኪ ተረጋጊ፣ ተረጋጊ፣
እሱ የለየለት ዱርዬ ነው ያደርገዋል።
ተረጋጊ። እስካሁን የሚረዳሽ እሱ አልነበር እንዴ?
እኮ ገለዋለሁ። በአንድ ጥይት እያለኝ ነው እኮ። ጥይት ማያጣም እሱ ማፊያ ነው፣ ዱርዬ ነው። ከዱርዬ ጋር ነው ውሎ እና አሁን እንዴት እናንተስ እንዴት ቶሎ የምትደርሱልኝ? እሺ እንዴት ነው ልጄ የምታድኑልኝ?
ተረጋጊ።
ቢገልብኝስ? ቢቀድማችሁስ?
ቆይ
እሺ ቢቀድማችሁ ምን ላድርግ?
እስኪ ተረጋጊ እንዴ። እኔንም አስወሪኝ እንጂ አይዞሽ፣ ይገባኛል ጭንቀትሽ፣ ግን አስወሪኝ እኔንም።
እንዳይቀድማችሁ ነው የፈራሁት።
እሱ በአጭር ጊዜ አይደለም መፍትሄ የሚፈልገው አይደለም? በቃ ከዛ እሱ እንደዛ ከማድረጉ በፊት እኔ በአጭር ጊዜ መፍትሄ ያሳይሻለሁ።
እሺ
ደግሞ እንደዚህ የሚያሳስብ ነገር እንኳን አይደለም እኮ።
ይሁን እንግዲህ።
የምን ጥይት የምን ምናምን ነው እንደዚህ የሚያባብል
ኧረ ያደርገዋል፣ እሱ ያደርገዋል። ከማፊያ ጋር ነው ውሎ።
ይኸውልሽ አሁን ተረጋጉ። ስለዚህ እኛም በአጭር ጊዜ ውስጥ የአቅሜን ከአቅሜ በላይ ሁላ መጣር ካለብኝ ጥሬ መፍትሄ እፈልግለታለሁ። ተረጋጊ። አሁን እያለቀስሽ እኔን እራሱ እየረበሽኝ እኮ ነው። ምንም አያረገውም። ተረጋጊ። የሚመጣ ምናምን ከሆነ ደግሞ እንትን ለማለት እሞክራለሁ፣ ወይ ሌላ ቤት እንቀይራለን። ካልሆነ ደግሞ እዚሁ እንዳለሽ እኔ አብሮኝ የሚሰሩ የህግ አካላት ስላሉ ለእነሱ ማሳወቅ ካለብኝም አሳውቃለሁ። ተረጋጊ። አሁን ግን
እሺ አሁንስ
አታልቅሽ፣ በቃ
አንጀት ምራቀኝ እኮ ማልቀስ ማቃተኝ።
በቃ አታልቅሽ። በቃ ዝም በይ።
እሺ።
እንግዲህ ተመልካቾቻችን በወይዘሮ አየለች ቤት ያደረግነው ቆይታ ይሄንን ይመስል ነበረ። ያው ከወንድሟ ከከበደ ጋር ናፍቀው እንደመጣች ነግሮኝ እዚህ ከደረሱ በኋላ ወደ ሌላ ጸብ ስለተጋበዙ ነገሮች ጥሩ አልሄዱልንም። በእርግጥ በመሀላቸው ብዙ መከራከር፣ መደናገጥ፣ መደባደብ ሁላ ነበረ። ያ ሁላ ግን አልፎ ያው እሱ መፍትሄ ይሄ ብሎ የወሰደው መግደል ነው እና ሳይገለው በፊት እንግዲህ እኛ የአቅማችንን እንደምናደርግ ለእሷም ቃል ገብቼ እልሃለሁ። እኔም ከአቅሜ በላይ ጥሬም ቢሆን መፍትሄ ይፈልጋለሁ ብዬ ተስፋ አድርጋለሁ። እንግዲህ ተመልካቾቻችን የሚረብሽ ቆይታ ነበረን፣ ግን ደግሞ ለመልካም ነው የሆነ ነገር እንደምማርበት ስላደረገንም መፍትሄ ለመስጠት እንሞክራለን። ከዛሬ ጀምሮ ደግሞ የወይዘሮ አየለች ልጅ ወይም ደግሞ በቅጽል ስሙ ኩኩ እኛ ጋር ይቆያል ማለት ነው። ያው እንግዲህ ተመልካቾቻችን በእርግጥ አጎቱን ፈርተን አይደለም፣ ግን ነገሮች በጥሩ መልክ እንዲሄዱ እንዲሁም ለእናት ሰላምን ለመስጠት ስንል የግድ ኩኩን ወደኛ መውሰድና ወደ ሕክምና ተቋም ማድረስ አለብን። ያው psychologically እንደተጎዳ እኔም ገብቶኛል፣ ብዙም አይተናል። ያን ነገር ደግሞ እኛ በምናውቃቸው psychiatrist ኦች የሳይኮ የጭንቅላት ተመራማሪዎች በእነሱ እንዲታከም ማድረግ ግዴታዬ ነውና ግዴታዬን እወጣለሁ ማለት ነው። የነበረን ቆይታ ረባሽ ቢሆንም ግን በመልካም ባስተምሮት አልፎናል። ያው እህቱን በጣም ይወዳታል። ግን ደግሞ ነገሮች በእንደዚህ አይነት መልኩ ባይሄዱ በጣም ደስ ይለን ነበረ። እንደሚዋደዱ አሳይተውናል። እንግዲህ ከዚህ በኋላ የተሻለ መፍትሄ ይዘን መተን ደግሞ አጎቱንም እናቱንም የምናስደስትበት ጊዜ እንዲሆንልን መልካም ምኞታችን ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ ምንላችሁ እኛ መፍትሄዎች ነን። እንግዲህ እስከ ቀጣይ ቪዲዮቻችን ቸር እንሰንብት።